አይደለም። ከዛሬ ጀምሮ
እሺ፣ በቃ ተስማምቻለሁ። አንድ ጊዜ ብቻ እድል ስጠኝ ኃይሉዬ፣ ጊዜ እሰጥሃለሁ። በጣም በሰፊው ታወራለህ። ከኔ በተሻለ ደግሞ ዲያቆን ያወራል። ወደ ዲያቆን ከመሄዴ በፊት ግን ዲያቆንዬ ቀጥሉሽ፣ እኔ mute ላድርግ።
ማለት ይቻላል።
አንድ ሀሳብ ግን ተብሎ ነበር ዲያቆንዬ።
ሶፊ ጥያቄ አለ።
ማለት ነው እንጂ ሀሳብ ልሰጥ አይደለም።
አዎ እኮ ከኔ በኋላ እንዲሉ ፈልጌ ነው። ምን ብለዋል? ሶፊ፣ ፓስተር ሶፊ እና ፓስተር ኃይሉ በትምህርት አንድ ናቸው፣ በሃይማኖት አንድ ናቸው። እኔና ዲያቆን ፈለገ አትናቴዎስ በኋላ ላይ ይሄን ትምህርት አላምንም ቢል ሶፊ ውበቱ የሚለውን ይዘን እንወጣለን። እኔና ዲያቆን ፈለገ ሃይማኖታችን አንድ ነው፣ ትምህርታችን አንድ ነው።
ተመለስ። አንተ የሶፊ ሃይማኖት ምን ያደርግልሃል? ወደ ርዕሱ ተመለስ።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ አንድ ጊዜ አዳምጣል። አንድ ነን። እኔና ዲያቆን ፈለገ በትምህርትም በሃይማኖታችንም አንድ ነን። በአንድ ሀሳብ እኔ ያወራው ማለት ዲያቆን አወራ ነው። ዲያቆን አወራ ማለት እኔ ያወራው ነው። ከዚህ ጋር በተያያዘ እኔና ሶፊ አብ ነን የሚል ሀሳብን አምጥተዋል። እኔ አብ ነኝ፣ እኔ አምላክ ነኝ የሚል
ቢስሚላህ ራህማን ራሂም አለ። አንተ ልጅ እንዴት ነው የምትሰማው? አብ አይደለንም እያልኩ ስንቴ ነው የምነግርህ? እንዴ ምንድን ነው?
ቆይ እሱን በኋላ ላይ
አብ አይደለንም
ቀጥሎ ዲያቆን።
እንዴት
አብ ነን ብለሃል እንዴት ትላለህ? አላልኩም እያልኩ።
ሰላም ነው ፓስተር ኃይሌ?
ሰላም ሰላም፣
እንደምን አመሸህ?
ፓስተር ላይ ነኝ፣ just ሌጣ ነኝ።
እሺ፣ ሰላም ብያለሁ።
ሰላም ይብዛ። አንድ ቀን ለምንድን ነው አጥረግርገህ ያስወጣል?
ሰዎች ስርዓት በሌለው መልኩ የሚያወሩ አማራጭ ነው።
ምን በድዬ ነው? አይ አንደኛ አታስወራም። ሰው ቤት ውስጥ ሰው እንግዳ ጋብዘህ ሰው ሲናገር ከስር ከስር ትናገራለህ፣ እንዳይናገሩ ታቋርጣለህ፣ ከዛ ጠርገህ ታስወጣለህ። አጥረግርገህ አስወጣህ። ገና ሳልናገር እንዳልናገር
አዎ ኃይልሽ፣ ሌላም ጊዜ እንደዛ ነው ማደረገው። ሰዎች ለምሳሌ ኃይልሽ አንተ የዛን ሰዓት ስትመጣ ስትናገራቸው የነበሩ ሀሳቦች ነበሩ፣ ግን አንድም ማስረጃ የላቸውም። እና እኔ ደግሞ ሰዎችን የማስገባው የተሰማቸውን ነገር ሁሉ እንዲናገሩ አይደለም።
መች አናግረህ?
አለው ተቋርጬ
ይቅርታ መጠየቅ አለብህ። እንደዛ አክለፍልፈህ ያስወጣህን እኔና አንዱ
ኃይልሽ ይቅርታ ትንሽ ኔትወርክ ተቋርጦ ነበረ። አይ ይቅርታ እንኳን አልጠይቅም። ለምንድን ነው መሰለም አልጠይቀው፣ ሰዎች ያለ ማስረጃ ነገሮችን ስለተናገሩ እኔ ደግሞ ተቀምጬ እነሱን ሀሳብ ወይም ደግሞ ለእኔ ተረት ተረት የሆነ ነገር የማዳመጥ ግዴታ አለብኝ ማለት አይደለም። ነገር ግን ነገሮችን ለእኔ በማስረጃ ልታስረዳኝ ብትሞክር እመነኝ ተወዳጅ ወንድሜ ላዳምጠ ዝግጁ ነኝ። ዛሬም ነገም ወደፊትም እስከ መጨረሻው። እና አንዳንድ ሀሳቦችን ስታነሳ ነበረ። ምንድነው የሆነ ቦታዎች ላይ ሰምታችኋል ይመስለኛል። እና ግን ማስረጃ የለህም ለምንም ነገር የዛን ሰዓት ላይ ስታወራ የነበረው ያልኩት፣ እሺ ስለአሁን አይደለም፣ ሌላም ጊዜ ስለምታወራው አይደለም። እና የዛን time ላይ ስናወራ ለነበረው ነጥብ ምናልባት የምታስታውስ ይመስለኛል ያለ ማስረጃ ብዙ ነገሮችን ስትናገር ነበረ። እና ማስረጃ እንድሰጠን ስጠይቅ ይመስለኛል አንተ የሆነ public figure ነው መሰለኝ እና የሆነ ክብሬ ምናምን ነገር ምናምን አልክ። ስለዚህ በጌታ ሰላም ከላይ ብርድቆት አደረግኩ።
ኧረ እኔ እንደዛ አላልኩም።
አይ እኔ እንደዛ ስለማልወድ ነው። በአጭሩ አንተ ከሌላው ፕሮቴስታንት በምንም አትለይም። ስለዚህ አንተን የማስተናግድ እንደሌላው ፕሮቴስታንት ነው። ማስረጃ ካለ አይልሽ አዳምጣለሁ። ማስረጃ ከሌለ ግን ጊዜ ማባከን አያስፈልግም። ማስረጃ ያላቸው ፕሮቴስታንቶች
ማስረጃ ደረጃ ራሱ መቼ አድርሰህን አጥረግርገን ያስወጣህን በ2000 ሰው ፊት።
Already የዛን ሰዓት እንደዛ ነበረ ግጥምጥሞሹ። ለሌላው ጊዜ ኃይልሽ አሁንም ስላወቅኩ ኃይልሽ ሰላም ስላልኩ ነገ ከነገ ወዲያ live ላይ ስትመጣ ያለ ማስረጃ ስታወራ እሰማሃለሁ ማለት አይደለም። ቅድም እንዳልኩ አንተ ከሌላው ፕሮቴስታንት በምንም ስለማትለይ በቻልከው አቅም በማስረጃ ከኛ ጋር ለማውራት ሞክር።
ያለ ማስረጃ
ጌታ ከረዳን ያው እንስማማለን፣ ችግር የለውም ለሱ። ኤኒያው ግን እንዴት አለ? ሰላም ብያለሁ።
ሰላም ይብዛ ወንድማችን፣ እንዴት ነው?
አለን፣ እግዚአብሔር ይመስገን። ተሙ እንዴት አለ?
ክብሩ ይስፋ ዲያቆን፣ ሰላም ብያለሁ።
እግዚአብሔር ይመስገን። ፓስተር ሶፊ እንደምን አመሸ?
እግዚአብሔር ይመስገን ደህና ነኝ። ክብሩ ይስፋ።
እግዚአብሔር ይመስገን።
ሶፊ ይሄ ልጅ እኮ 2000 3000 ሰው የሚከተለው ሰው ነው። አንድ live አንድ ጊዜ ሰው ግር ብሎ የሚገባለት ሰው ነው። ይህ ነው።
ኃይልሽ እኔን promote ማድረግ ትወዳለህ?
አይ አይቻለሁ አይቻለሁ።
በውስጥ መስመር ሂሳብ እንነጋገር።
ሶፊ አሁን ሶፊ ቀጥ አሁን ያስገባ ወደ
አሁን እንደዚህ ስትል እኔ ጋር 100 ሰው መጣ። 1400 ሰው ነበረ፣ 1500 ሰው ነው። ለማንኛውም እግዚአብሔር ያክብርልኝ። እንደዚህ አይነት ሰዎች ያስፈልጋሉ። አንዳንዴ እንደዚህ promote የሚያደርጉ።
እሺ፣ ፕሮቴስታንትን ያው ቅድም ስታወሩ ትንሽ የሰማሁኝና አንድ ነን የሚል ነጥብ ተነሳ። በእርግጥ አንድ ነን የሚለውን ነገር አመናችሁበትም አላመናችሁበትም ለነፍሳችን ጠቃሚ ነገር አይደለም። እግዚአብሔር ጌታ በሚያውቀው ጌታ በረዳን መጠን እንደው ጠቃሚ የሆኑ ነገሮችን ብናወራ መልካም ነው። እና ያው ፕሮቴስታንቲዝም ውስጥ የትምህርት አንድነት አለ ወይስ የለም የሚለው ነገር ያን ያክል እንደው አንገብጋቢ ጉዳይ አይደለም። ግን መቼም እንደው ግልጽ የሆነ ሀሳብ አለ ያው ስለ ፕሮቴስታንቲዝም ሲነሳ። ምናልባት ይቅርታ ኃይልሽ ከየት ቤተ እምነት ነው የመጣው አንተ?
ምን አልከኝ? ከ background ኦርቶዶክስ።
አይ ያለው አሁን ከየት ቤተ እምነት ነው የመጣው?
አሁንማ ከ Cherry Hill Believers ነው የመጣሁት። Church ኣችን የራሳችን church አለን፣ ጴንጤ ነን ማለት ነው።
Okay፣ ፓስተር ሶፊ ያው ከሙሉ ወንጌል ይመስለኛል።
ኦ መሰረት background የመሰረተ ክርስቶስ ነው፣ Mennonite ማለት ነው።
Okay፣ ፓስተር ሶፊ ከሙሉ ወንጌል አይደል የአንተ church?
አይ አይደለሁም። እኔ Faith Bible International ነው።
እና Faith Bible International በሙሉ ወንጌል አብያተ ክርስቲያናት ህብረት ውስጥ አይደል?
አይ background እንዴት ነው ያልኩት? የጠየቀኝ background ኬት ነህ ነው ያልኩት።
አይ እኔ ነበርኩኝ MKC ስለነበርኩ ስትታገድም በመላው ኢትዮጵያ ሙሉ ስለሆነ ስመ ተጠርቶ ታግዷል ተብሎ ነበር።
አንተ ስለሱ መናገር አትችልም። ስለሱ መናገር አትችልም። መጀመሪያ ደረጃ
ታሙዬ ቆይ ችግር የለውም።
ኖሮ ኢትዮጵያ ውስጥ ያግዳል። አንዱ
ነገር አፈልግ ትምህርት ላይ ነው ለመነጋገር እዚህ የተቀመጥነው እንጂ ታግደሃል አልታገድክም ምናምን።
ችግር የለውም።
አንተም ታግደህ የለ እንዴ?
ታሙዬ ቆይ።
አንተስ ማን እንዳገደ የት እናውቃለን?
ቆይ ኃይልሽ ቆይ ችግር የለውም። ኧረ እንረጋጋ። ይሄን ያክል የሚያበሳጭ ፓስተር
አይ አይደለም፣ ብስጭት ሳይሆን ዝም ብሎ መናገር አይቻልማ።
አዎ አይቻልም።
እኔ ታግጄ ሳይሆን ይኸውልህ ሶፊ፣ እኔ ታግጄ ሳይሆን ከመሰረተ ክርስቶስ አጥቢያ ነው ቀይሬ እንዳገለግል የተላኩት።
ይኸው እኔ ሰው እያልኩት Anyhow ታው እሱ አሁን እኮ ብዙ የሚጠቅመን ነገር ታሙ ችግር የለውም። ፓስተር ሶፊ የአንተ ከየትኛው ቤተ እምነት ነበር ስል Faith Bible International ነበር ያልከኝ እና እሱ ደግሞ
አዎ የኢትዮጵያ ወንጌል አማኞች ማለት ነው። በቃ ምንም ሌላ
የኢትዮጵያ ወንጌል አማኞች እኮ ከየትኛው ከሙሉ ወንጌል ስር አይደለም?
አትሰማ መቼም የምናገረው ቀላል ቋንቋ ነው እኮ።
አዎ ይገባል። ቀላልማ ቋንቋ ነው። ተወዳጅ ወንድማችን እያልኩ ያለሁት ምንድነው መሰለህ ፓስተር ሶፊ ይቅርታ፣ ያን ያክል አሁንም ትልቅ ነገር ሆኖ አይደለም፣ የሆነ የሰባ ሀሳብ አይደለም። እዚህ ጋር የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት council ኡ የራሱ website ላይ ያስቀመጣቸው 64 ቤተ እምነቶች አሉ።
ምን አገባ አንተ ፈለገ ምን አገባ? ሲጀመር የኢትዮጵያ ወንጌል አማኞች council የኢትዮጵያ ወንጌል አማኞች አንተን መች ጠየቅን እኛ?
አንተ ከልብህ
ከሚካኤል አጥቢያ ነህ ከየት ደብር መች ጠየቅን?
ምሳሌ አዎ፣ ለምሳሌ
ቆይ አንድ ጊዜ
አልጠየቅንም። ምን አገባ? መጽሐፍ ቅዱሳዊ ነገር ነው እያወራን ያለ ነው።
ታሙ ቆይ ዝም በል እሺ፣ አንድ ጊዜ።
ኃይሉ ዮሐንስ እያስረዳን ያለው።
ኃይልሽም አንድ ጊዜ ጣልቃ እንዳትገባ please።
አይደለም አይደለም፣ ፈለገ አንተ ቀስ ብለህ ስላወራ የትህትና መገለጫ አይሆንም።
ፓስተር እሺ
እኔ ጮክ ስላልኩ rude ነት አይደለም።
ትክክል። እሺ
ስለ ኢትዮጵያ ከዛ በኋላ በጥምቀት አንድ ናችሁ ወይ፣ በአስተምሮ አንድ ናችሁ ወይ ምናምን እሱ ሁሉ ነገር ስገባ ነው።
ቆይ ስለሱ እኮ ነው ያልጠየቅኩህ ፓስተር። ይኸውልህ ምን አልከኝ መሰለህ፣ በጣም አሁን ተራ በሆነ ነገር ነው በነገራችን ላይ የተከራከርከኝ ያለው። ችግር የለም እኔ አልፈዋለሁ። ምን አልከኝ መሰለህ፣ ከየት ቤተ እምነት ነው የመጣው ስልህ ከ Faith Bible International Church አልከኝ። Already ይሄ ደግሞ በጣም አንድ ጊዜ
አይደለም ሙሉ ወንጌል አንተ ነህ ሳትጠይቀኝ እኔን ሳትጠይቀኝ አንተ ይመስለኛል ከሙሉ ወንጌል ቤተክርስቲያን መሰለኝ እኮ ገባ።
ልጨርስ እሺ። አዎ ይመስለኛል ያልኩት። አዎ ይመስለኛል
እኔ ደግሞ አይምሰል ከሙሉ ወንጌል ሳልሆን ከ Faith Bible International ነኝ አልኩ።
እሺ ጌታ ያክብርልኝ።
ከዛ ግን ሁላችሁም ደግሞ ያ ወንጌል አማኝ ናችሁ አይደለም ወይ? ሙሉ ወንጌል ያለችበት ነው ህብረቱ አልከኝ።
ቆይ please አንድ ጊዜ ፓስተር ሶፊ አገልጋይ አይደል?
ፈለገ ዛሬ ወደ
አንድ ጊዜ ኃይልሽ ቆይ please አንድ ጊዜ ቆይ። እሱ ፓስተር ሶፊ የተናገረ ስለሆነ እንስማው። ይኸውልህ ፓስተር ሶፊ አገልጋይን አይደለ? በቻልነው አቅም ሰዎች እያደመጡን ስለሆነ በቻልነው አቅም እንደማመጥ። አሁን Faith Bible International Church
እንዴ አንተ ብቻ ልታወራ ነው እንደ የመጣኸው? እኛም እኮ ልናወራ ነው እኮ። እንደውም እኮ እኛ ጨዋታ ውስጥ መካከል እኛን የምንነጋገር ውስጥ መጥተህ እንዴት ነው ባካችሁ ፍቀዱልኝ join ም ላድርግ ወይ ብለን እኮ አይደለም መጣ ተቀበልን።
እሺ ላስፈቅድ ማውራት ይቻላል ፓስተር ሶፊ ከአንተ ጋር?
መሪ ታዲያ ለማውራትማ ነው እዚህ የተገናኘ ነው።
እሺ ፈቅደህልኛል?
እ?
ፈቅደህልኛል? ማውራት ይቻላል? ላውራ?
ገና ነው ገና ነው፣ አልፈቀድኩም። እኛ ኃይሉ ዮሐንስ እያስተማረ ያለውን ትምህርት አቋርጠን የገባኸው።
እሺ ኃይልሽ ፈቅደህልኛል? ኃይልሽ ፈቅደህልኛል አንተ?
ቆይ ቆይ እናወራለን። ፈለገ እናከብራለን። እኛ እንዳንተ አይደለም። ሰው ቤት ሰው አንተ ጋር ሲገባ በጠረባ ብለን እንደምታስወጣ እናስወጣም። እናከብራለን እንግዶቻችን።
ኧረ በፍጹም እኔ እንደዚህ በፍጹም አድርጌ አላውቅም።
እናስወራለን። እድል እንሰጣለን።
እድል እንሰጣለን።
ሰው እንደዛ treat አድርጌ አላውቅም።
ርዕስ እያስቀየርክብን ነው። እኛ እኮ ደህና ኃይለ ዮሐንስ ድንግል ማርያም ያላት ድንግልና ዘላለማዊ ነው።
ፓስተር ሶፊ በቃ እሺ፣ ተሙዬ
ስለ ማርያም ሳይሆን አምላክ ላይ እናውራ። ቆይ ስለ ማርያም
እያስተማረን ነበረ። ቆይ ይኸውልህ ተመስገን የጠራህ ፈለገ ተመስገን የጠራህ ስለ ድንግል ማርያም እሺ፣ ካልጠራህም እሺ፣
ቆይ please። አረ ተመስገን አልጠራኝም። ማንም ሰው አልጠራኝም። invite ልኬ የገባሁት።
እኔ ጠራው ስላልኩት ነው።
ደህና መጣ ወንድማችን።
No, no, no፣ እኔ ነኝ ተመስገንን አንድ ሰው አንተን ሊያግዝ የሚችል ሰው ካለ ማስገባት ትችላለህ ብዬ
ተሙ ገዛ የሚፈልግ ወንድማችን አይደለም ፓስተር፣ ችግር የለውም። ምን አለ መሰለህ ቤተ
ይኸውልህ አንተ በቃ ወይ አልነበርክም እንጂ ስልክ ደውሎ አንዴ ቆይ ፈለገ ልጥራው ብሎ አልጠራኝም ለምን ትላለህ ታዲያ?
ችግር የለውም አልኩህ እኮ ቤተ እምነቱ
ስልክ ደውሎ ፈለገ ልጥራው አንዴ ቆይ አስገባዋለሁ ሁሉ ብሎ እኮ ነው።
ፓስተር በህይወት ደስተኛ ፓስተር ሶፊ በህይወት ደስተኛ ነህ?
እንደዛ አላልኩም።
አቤት።
ፈለገን
ስልክ አልደወልክም?
ስልክ የደወልኩት ማን ጋር ነው? ፈለገ ጋር? ኧረ በእናትህ ክርስቲያኖች እኮ ነው።
አይደለም ሰው ልጥራ አልክ ደወልክ።
ፓስተር ፓስተር ሶፊ ፓስተር ሶፊ ፓስተር ሶፊ ድምጼ ይሰማል?
ግን ዞሮ ዞሮ ልይ ፈለገ እኛ እያወራን ያለንበት ርዕስ መቀየር አይቻልም። ቆይ ከእኛ ጋር ማውራት ከፈለክ እኛ እያወራን ያለ ነው ቅድስት ድንግል ማርያም ድንግልናዋ ዘላለማዊ ነው አይደለም የሚል ከዛ ልጆች ወልዳለች ብሎ እነ ያዕቆብን ጠርቶ ያወራበትን ርዕስ እያስረዳን የነበረው መጣ።
እሺ፣ የኔ ድምፅ ፓስተር ፓስተር ሶፊ አወራለሁ። እሱን እናወራለን። ፓስተር ሶፊ ቆይ ጣልቃ እንዳትገባ
ይሄ ነገር የተናገርከው ነገር ልክ አይደለም ስትል ለኃይሉ ዮሐንስ መልስ ትሰጠዋለህ።
ፓስተር
ከዛ በተረፈ ሀሳብ ማስቀየር አይቻልም።
ፓስተር ሶፊ ፓስተር ሶፊ ድምጽ ይሰማል?
በፍጹም።
ድምጽ ይሰማል?
አዎ በደንብ ይሰማኛል።
በህይወት ደስተኛ ነህ ፓስተር ሶፊ?
በሰዓት እናውራ፣ በደቂቃ እናውራ፣ በደቂቃ እናውራ።
አይ ምንም ደቂቃ አያስፈልግም። ኃይልሽ
ለፈለገ ስጠው፣ ለፈለገ ሰዓት ስጠውና ሰዓት ወስደህ
አረ 2 ደቂቃ የሚያክል አላወራም። ምን አለ መሰለህ
ንገረን። አይ የፈለግከውን ንገረን።
ሀሳቡን እያስቀየርክብን ነዋ።
ስለሚጠቅም ነገር
ሀሳቡን አስቀየርክብን እኮ ደህና እያወራ ኃይሉ ዮሐንስ እያስተማረ ወይ እያስተማረ ለምን መሰለህ?
ስለ እመቤታችን
በእርግጥ ይኸውልህ የመድኃኒቱ ባህሪ ነው።
አንተ
ማንም ሰው መርፌ ሲወጋ መድኃኒት ሲወጋ እየሳቀ አይወጋም፣ እያመመውም ነው የሚወጋው ለመዳን ማለት ነው።
እሺ ስለ እናውራ። አሁን ስላልከው
ኃይሉ ዮሐንስ የሚያድን የህይወት ቃል እየሰበከ ስለነበረ ህመም
ፓስተር ሶፊ ተረጋጋና please እባክህ ስለ ድንግል ማርያም ዘላለማዊ ድንግልና አንስታችኋል። Okay እናውራ። ጌታ በረት ምንም እንዳልኳችሁ እባክህ እባክህ ፈቃደኛ ሆነና አንድ ጊዜ አዳምጠኝ።
ወይ አሁን ተራው ያንተ ነው።
የእናንተ ቤተ እምነት አይልሽ አንድ ሆነ አልሆነ it doesn't matter ምንም የሚያመጣው ለውጥ የለም። ፕሮቴስታንቲዝም ለእኔ ባጭሩ መሰረተ ክርስቶስም ሙሉ ወንጌልም ሆነ ምንም ለውጥ ጉልቻ ቢቀያየር ለእኔ ወጥ አያጣፍጥም። ዞሮ ዞሮ ለእኔ ተመሳሳይ ነው፣ ችግር የለውም። እናውራ በሚጠቅመን ሀሳብ። Okay ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና አንስታችኋል እና ስለነዛ ነጥቦች የሚጠቅም ሀሳብ ስለሆነ እሱም በመጽሐፍ ቅዱስ የማስረጃ እናውራበት። የሚጠቅመው ነገር አውርተን ብንለያይ ይሻላል። ፓስተር ሶፊ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱሱ መረዳቱ ካለ ማስረጃ ለምን
እኔ አላወራም። አላወራም፣ እያወራን ነው። አላወራም፣ እንደውም አላወራም። እኔ አልችልም፣ አማርኛም አላቅም።
አገልጋይ አይደለም እንዴ ፓስተር ሶፊ?
አላቅም። አማርኛ እኔ ጠፍቶብኛል። በቃ አላወራም።
በምንኛ ቋንቋ ላውራ? እኔ ብዙ ቋንቋ እችላለሁ። በምን ቋንቋ ላውራ ፓስተር ሶፊ?
ሶፊ እነዚህ ሰዎች ብልጥ ናቸው። ይኸውልህ ሲያወሩ ቀስ ብሎ ነው የሚያወሩት። ቀስ ብሎ ስለሚያወሩ
Don't try to be smart ምናምን ነገር። እኔ ከኔ ጋር ስታወራ ፈለገ እባክህ እኔ ወድቆ አዳምጥ።
አንተ ጋር ሰው
እኔ ኢየሱስ ክርስቶስ ብዬ ስለ ጮኩ አንተ ኢየሱስ ስላልክ የሚጸድቅ ነገር የለውም።
የሆነ ነገር ወንድምህን ይመስላል ፓስተር ሶፊ።
ምንም በቃ ይሄ እንደ ጎተተ ካሴት እንዲህ
ስማ፣ ሶፊ፣ ሶፊ፣
ስለፈጠንኩ የሚመጣ ነገር የለም። በቃ
ሶፊ
ኃይልሽ
እናወራለን፣ እያወራን ያለንበት መንገድ አለ። በዛ መንገድ ይሰጠዋል።
ኧረ please ተረጋጋ።
መምህር ዘበነ ነግሮናል እኮ።
አማርኛ አላውቅም እንደውም እኔ በቃ
ጴንጤዎች አለ አሜን ይላሉ አለ። እኛ ደግሞ
ፓስተር ሶፊ በቃ አንተ mic ን mute አድርገው እና ቁጭ በል።
አደርጋለሁ። እሺ ይኸውልህ።
ጌታ ይባርክ።